ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ሁሌም ዘወትር ሐሙስ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብንን ትምህርት ተከታታይ ክፍል ወደ እናንተ ይዤላችሁ ቀርቤያለሁ። ኡማውን የታደገ ድል በሚል ርዕስ ክፍል 6ቱን ወደ እናንተ አቅርቤያለሁኝ። እስከ ክፍል 5 ድረስ ያልሰማችሁ እህት ወንድሞቻችን ገብታችሁ በመስማት ብዙ ትምህርቶችን ታገኙበታላችሁ፣ ግንዛቤዎችን ትወስዱበታላችሁ። በሀገራችን እንዲህም ያለ የሚካሄድ ነገር እንዳለ እንዲሁም ደግሞ ኡማውን የታደገ ነውና እጅግ በጣም ብዙ መስዋዕትነት የተከፈለበት ጥናት ነው። ኡስታዞቻችንን አላህ ይጠብቅልንና ስራዎቻቸውን እንግዲህ ለኡማው እንዲዳረስ እናንተም የበኩላችሁን ተወጡ። ይሄ ትምህርት የሚደርሳችሁ በሙሉ share በማድረግ እንዲሁም ደግሞ የእናንተም የበኩላችሁ እንድትወጡ በትህትና እንጠይቃለን። بارك الله فيكم። ወደ ዛሬ ትምህርት ከማምራታችንም በፊት አዳዲስ የቀልብ ዶክተር ቤተሰቦች ካላችሁ እንግዲህ ቻናሉንም subscribe በማድረግ የደወል ምልክቷንም አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ጠቃሚ ትምህርቶች፣ የተለያዩ ቪዲዮዎች ወደ እናንተ ቶሎ እንዲደርሷችሁ ይሆናል። بارك الله فيكم። ወደ ዛሬ ትምህርት እናምራ። ኡማውን የታደገ ድል፣ الله أكبر። ይሄ ጥናት እያንዳንዳችሁን ያነቃል። ያ ኡማህ ንቁ፣ ንቁ፣ ንቁ። በኡስታዝ አቡ አልዘንዳኒ መግቢያ። አልሐምዱሊላህ፣ ክብር ምስጋና ለአርሹ ጌታ ይሁን። እርሱ እኛን በዚህች ውጥንቅጧ በወጣችበት ዓለም ውስጥ የሰጠንን የውስጥ እርጋታና ደስታ ቢያውቁ ኖሮ ሁሉም ሙስሊም ሆነው ወደ ቀልብ ዶክተር ወደ አፍያው መንደር ባቀኑ ነበር። አልሐምዱሊላህ፣ በዚህም ስራ ላይ ሳለን ከራሳችን ከማንነታችን በላይ ዓላማን ተሸክመን ኡማውን ለማገልገል እነሆ ደፋ ቀና እንላለን። ካልተረዱን የተረዱን ብዙ ናቸው። ከጎናችን ካልቆሙት ከጎናችን የቆመው ኃያል ነው። እነሆ ዛሬም ነገም የሸይጣንን አምባሳደራት በጌታችን በአላህ ስም አንበረከክን። ሙስሊም መስለው ሙስሊሙን ሞራል የሚመቱ፣ ጓደኛ መስለው ጓደኞቻቸው ላይ የሚያሴሩ፣ ጎረቤት መስሎ ጎረቤቱን መርዝ የሚያበላ፣ ጥሩ ተናጋሪ መስለው ውስጣቸው ሸር ያዘሉ፣ የሰውን ልጅ እንደ እባብ በመንደፍ እርካታን የሚያገኙ የሸይጣን ባለሟሎች በዚሁ ትግል ሽንፈታቸውን እንደ መራር ጽዋ የሚጎነጩ ይሆናል። እወቁ፣ እኛ ሙስሊሞች ነን። አንተ ወይም አንቺ ምንም መሆን ትችያለሽ ወይንም ትችላለህ። እስልምናን ብትከተሉ እንደኛ ብትሰልሙ ኸይር ነው። ግና የማንም ተከታይ መሆን የእኛን ሕክምና አያሳጣም። አላህ ነውና አዳኙ ለሰው ዘር በሙሉ የተላከውን ነቢይ ዓላማ አንግበን እነሆ ለሰው ዘር በሙሉ ጎሳ፣ እምነት፣ ፖለቲካ አስተያየት፣ የእምነት አንጃ መለያየት፣ ቀይ ነጭ መሆን ከሕክምናው ሊያርቅ አይገባም። ግና ግና ሁሉም ሊያውቀው የሚገባው የምናክመው በቁርአን በዱዓና በዚክር መሆኑን ልብ ሊሉ ይገባልና አላህም ባለሙሉ አፊያ ሰጪ ነው ብለንም እናምናለንና በዚህ እርሶም ችግር ሊኖርቦት አይገባም። ክፍል 6። እነርሱንም በአላህ ቃል ታወጡ ዘንድ ኑ ወደ አፊያው መንደር፣ ኑ ወደ ቀልብ ዶክተር። እነኚህ ሙእሚን እህት ወንድሞቻችንን እንዴት እናውጣ ከዚህ እሳት ሲባል ብርቱ ወንድሜ ኡስታዝ ሂዝበላህ ይህ ሐሳብ አመጣ። ሁላችንም በንብረታችን፣ በብራችን፣ በጉልበታችን ኡማውን ለማገልገል ቆርጠን መነሳታችን መፈተን ያለበት እዚህ ላይ ነው። እያንዳንዳችን ካለን ንብረት ሀብት ላይ በማውጣት በመብልና በመጠጥ እነኚህ ሰዎች ላይ የተሰራውን ሲህር በሰሩባቸው በተመሳሳይ መልኩ ማውጣት አለብን ሲል ሐሳብ አቀረበ። ይህ ሰው የዋዛ አይደለም። በኡማው ላይ ቤተሰቡን ሀብት ንብረቱን ያጣ፣ ድሎት ምቾትን ንቆ ለአላህ ሲል በአላህ መንገድ ላይ ስቃይ ጎዳናን የመረጠ፣ ደረጃው በእኛ ዘንድ እጅግ ከፍ ያለ ወንድማችን ነው። ንግግሩ በአንድ ትርጉም ብቻ የማይታይ፣ በአንድ ንግግር ለሁሉም መልስ መስጠት የሚችል ብርቱ ኡስታዝ ነው። እውነቱን ለመናገር የእርሱን ሐሳብ የሚወዳደር ማግኘት ይከብዳል እና አንድም ቀን ሐሳቡ ውድቅ ሆኖ አላየሁም። እርሱም ብቻ ሳይሆን ቀሪዎች ኡስታዞቻችንንም አላህ ይጠብቅልን። እጅግም አጠነከሩን። ለጌታችን አጎንባሾች እውቅናን ካሜራን ናቂዎች አደረጉን። ሱናው ጽሁፍ ነውና በረሱል ሱና መሰረት መልእክቶቻችንን ለየዓለማቱ በጽሁፍ መልክ አድራሾች ሆነን። እኛም የረሱልን መንገድ ጠንቅቆ ከሚከተሉት ከቢድዓ ከጥሜት ከራቁ ባሮች ለመሆን የምንደክም ነንና አልሐምዱሊላህ። አላህም ይጨምርልን። ወደ ጥናቱ ልመልሳችሁ። ይህ የኡስታዝ ሂዝበላህ ሐሳብ ተቀባይነትን አገኘ። አሁን ራሳችንን ማንነታችንን መሰዋታችን በቂ ብቻ ሆኖ አላገኘነውም። በቀጣይ ደግሞ ንብረቶቻችንንም ለአላህ ስንል እንድንመጸውት ተጠየቅን። በዚህ ጊዜ የተነሱ ሐሳቦች ነበሩ። እነርሱም በሩቅያ ስራ ላይ የሚገኙ ገንዘቦችን ለዚሁ ጥናት ማውጣት ነበረ። ይህ ግን ፈጽሞ ተቀባይነት የለውም። የየቲሞችን ገንዘብ ከቶ ማንስ የመንካት ስልጣን አለው ከየቲሙ ውጪ? ስለዚህም አንገታችን ተይዞ የምንወደውን ንብረቶች ሰደቃዎችን እንድናወጣ ታዘናል። አልሐምዱሊላህ የሚሰስት ለዱንያ ፍቅር ያለው ማህበረሰብ አልነበርንምና ኡስታዞች በሙሉ ያላቸውን ጥሪ አወጡ። ኡማውን ከኩፍር ለመጠበቅ ፉክክሩም ደራ። እንደምንም ሰብስበን እንደምታስቡት ብዙ ሊሆን አልቻለም። ቁጥሩን መግለጽ የማንፈልገው ሚሊዮን ብቻ ተሰበሰበ። ለዚያም ነው ከኛ በላይ ዓላማን መሸከሙ አንዳንዴ ከባድ የሚሆነው። ግና አላህ ከተጨመረበት ሁሉም በረካ አለው። ይህ ብር ብዙ አስቤዛዎችን መግዛት አስችሎናል። ለዚህም የካሜራ ባለሙያዎች ሁኔታውን እንዲቀርጹ፣ ለኡማው ጉልበት እንዲኖር፣ ሌላው እንዲያነቃቃ ተጠየቀ። ይሁንና ተቀባይነትም አልነበረውም። ምክንያቱም ግልጽ ነው። ብቅ ያለች አንበሳ ከመንጋው አለቃ ጋር መጋፈጥ አይችልም። መጀመሪያ ጉልበትን በራስ ስር ነው ማኖር፣ በራስ ስምም ነው መጠንከር። እኛ ጠንክረን ሲያይ የሚከተል ይበልጣል። ጉልበት እንደሌለን እያየ የሚከተል ከሚከተል በሚል ራሳችንን ዝቅ አድርገን ተነሳን። አዎ የማንንም እርዳታ አንሻም፣ እኛው በቂዎች ነን። ብትችል ብትቺ ድጋፍሽን እና አለሁላችሁ፣ ከጎናችሁ ነን፣ የምንችለው ነገር በሙሉ ብለህ ወይም ብለሽ እንድትቆሙ እንጂ እኛ ከማንም ምስጋናን እርዳታንም ፈላጊዎች አይደለንም። አላህም በቂያችን ነው። አላሁ አክበር። ይሄ ትምህርት አልተጠናቀቀም፣ ገና ይቀረዋል። ብዙ የሚያጓጉ ትምህርቶች አሉት። በቀጣይ ክፍል እስክንገናኝ ድረስ ስለተከታተላችሁኝም እስከ ፍጻሜው አብራችሁኝ ስለነበራችሁ በአላህ ስም እያመሰገንኩኝ የሳምንት ሰዎች ይበለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።